Welcome back everyone to the Goal Kick Podcast። እንዴት ናችሁ? Welcome back to the pre-match show። Of course የ previous የነበራችሁን prediction ኦቻችን እና ምናምን የምንወያይበት show ነው። ዛሬ main headline ኦቻችን discuss የምናደርግባቸው የሚሆኑት is going to be reflecting on the Arsenal loss, of course, Liverpool being a potential champions እና ማንቸስተር ሲቲ ደግሞ what's happening there ደግሞ እና አዲሱን ደግሞ ፈራሚያቸው I think ሩበን ዲያዝ has been spotted recently in the Manchester እና እሱንም እናወራበታለን እና the new handball rule አይተን ከዛ ወዲያ ሁሌ prediction ኦቻችንን እና our pick of the week match ደግሞ እናወራለን ማለት ነው። ዛሬ ግን እንምጣና ከኬቦ ልምጣ። መቼስ ያለፈው ሳምንት ያንተ highlight ስለነበረ so how was the game ኬቦ፣ እንዴት አየው? Do you think አርሰናል ትክክለኛውን የሆነ result ነው ይዞ የወጣው ወይስ የተሻለ ይዞ መውጣት ይችል ነበር ብለህ ትገምታለህ?
I mean, on paper I think የሚጠበቀው ውጤት ነው የመጣው። I think ሁሉም ሰው የገመተው ውጤት 3-1 ሊቨርፑል፣ I think አብዛኛው ሰው እንዳለ የገመተው እንደዛ ነው። ግን ያቺ ከላካዜት በኋላ ትንሽ የበለጠ delusion ውስጥ ገብቼ ነበረ። የዛኔ በቃ ልናሸንፍ ነው ምናምን። ያው ግን ወደ reality ወዲያው ከ2 ደቂቃ በኋላ ነው የመለሱ። ያው ሊቨርፑል ነው፣ ምንም ማድረግ አይቻልም። በቃ መጨረሻ ላይ conclusion ኑ ያገቡበት manner ራሱ በቃ ለምን ሻምፒዮን እንደሆኑ እንዳለ የሚያሳይ ነገር ነው። በቃ pressure ኡ በጣም ከባድ ነው። I think defense ኣችን አንድ ላይ ያደርገው አልቻለም። I think ይሄ የእነሱ organize መሆን ብቻ ሳይሆን ይሄ ከፊት ለፊት ያለው front three ያቸው just world class የሆነ pressing ናላቸው እና like ያው የዚህ አርቴታ trademark playing off the back ምንም በቃ ሊሰራ አልቻለም። በተለይ first half ላይ ምንም ሊሰራ አልቻለም። ትንሽ second half ላይ ነው እንጂ yeah እና ያው it's like የዓለሙ ምርጥ ክለብ ጋር ነው የተሸነፍነው። ምንም ምንም heartfelt የሆነ ነገር የለም። Just ትንሽ ላካዜት shot ኦች ናቸው እንጂ እንትን ያለ የምጠብቀው ውጤት ነበር። Like deep down የጠበቅኩት ይሄን ነበር። ግን ያው outside chance ነበር key ነው።
እውነት ነው። Outside chance ነበረች። ግን ያው I think the best team currently I think is ባየር ሙኒክ አይደል እንደ if I'm not mistaken ሻምፒዮንስ ሊግ እነሱ ናቸው retainer ኦቹ። ግን ያው it seems like ሊቨርፑል might be winning the Champions League this year as well። ግን እሱንም ሆኖ ግን አንድ ሌላ ጥያቄ ደግሞ ልድገምልና ወደ ናቲ እመጣለሁ ስለ ጨዋታው ሀሳብ እንዲሰጡኝ። ክሎፕ ማለት በቃ አርሰናል አጀንዳ ሊጀምሩ ነበር አሁን ይህን ጨዋታ ብታሸንፉ ኖሮ እና አርቴታ ከዚህ በኋላ ምንድን ነው መቀየር ያለበት ብለህ ታምናለህ? I think signing wise ላይ ብናወራ አሁን አዋር ብዙ ጊዜ mention ተደርገዋል፣ የላዮኑ ተጫዋች creative player ኡ እና what do you think አዋር ነው ወይስ ፓርቴ ነው the right choice ብለህ የምገምተው? ከሁለቱ አንዱ መርጠህ እስቲ ንገረኝ። Which one is the right direction ወደ ቀጣዩ step of this team evolving የሚቀጥለው በዛ player ነው ብለህ የምገምተው የትኛው እንደሆነ እስቲ ብትነግረኝ።
እኔ ለዚህ እንትን ያልካላ I think የአሁን ዛሬ በኩል የነበረው ሚስል ስራ እንዳለ this አዋር deal እንዳለ ጥሩ progress እያደረገ ነው። Even though ይሄ የሊዮኑ ፕሬዚዳንት ነው on like እንትኑ በጣም በጣም he talk shit እንደዚህ ነገሮች ላይ like እንዴ ምን አስበው ነው እንደዚህ 35 ሚሊዮን ያቀረቡት እንዴት ናቁ ምናምን ነገር ይላል። ግን ላካዜትን ስንገዛው እንደዚህ ነበር ሲል የነበረው እና በጣም confidence የተሰማኝ day by day like አዋር ልናስፈርም ነው እና I think አዋርን ካስገባ ነው በጣም midfield ኣችን በጣም dynamic ይሆናል። እሱ ነበር የተቸገርነው ነገር midfield ኤልኔኒ እና even though ኤልኔኒ still the best Egyptian እንደሆነ ምንም ክርክር ውስጥ የማይገባ ነገር ነው። ግን like አዋር ቢመጣ like ትንሽ የተሻለ እንትኖች እንሆናለን። ይሄ midfield ኣችን more athletic more dynamic ስለሚሆን I think like እሱ ከመጣ top fours like in the mix እንገባለን። Top four የምትሉት ማለት ነው። አሁን currently squeeze in ነው የምናደርገው በ current squad ኣችን።
Okay የሚገባ ነው። I think well said ብዬ እመክራለሁ። እና ወደ ኬሮን ልምጣና ከዛ በኋላ ወደ ቀጣዮቹ ወሬዎች ደግሞ እንመጣለን። ወደ ማንቸስተር ሲቲ ደግሞ ከናቲ ጋር አብረን discuss እናደርጋለን። ኬሮን፣ ጨዋታው ላይ እንደምትመለከተው ሊቨርፑል look like very potential champions፣ እስካሁን ድረስ ምንም ጨዋታ አልተሸነፉም። የሊድስ ዩናይትድ ጨዋታ ነበር እንደውም shaky የሆኑበት ጨዋታ። አሁን ግን በጣም strong በሆነ መልክ አርሰናል ራሱ on form የነበረ team ኡን ለማሸነፍ ችሏል። 3-1 was a great game። ሮይ ኬን እንደውም ምን ብሎ ነበረ? Sloppy ነበሩ ሊቨርፑል፣ ግን ክሎፕ ምን ብሎ respond አደረገ? I don't think sloppy፣ እኛ በደንብ active የሆነ ጨዋታ ነበር የጫወቱት እና በዛ that comment in mind ራሱ አስበህበት what do you think? Do you think አሁን ሊቨርፑል በቃ they're showing that they are potential champions ወይም በቃ they are title ኡን already እንዳሸነፉ ትጠብቃለህ ወይስ ምንድን ነው የምትለው?
By the way ሮይ ኪን እንግዲህ በጣም ጥሩ ነበሩ፣ ግን አንዳንድ ጊዜያት ላይ sloppy ነበሩ ብሎ ነው የተናገረው። ትንሽ out of context capture ተደርጎ ነው የክሎፕ እና የኪን ንትርክ ያያችሁት። ስለ በጣም ጥሩ ነበሩ ሊቨርፑል። እንግዲህ እንትናቸው ጥማታቸው ይሄ ለ greatness ያላቸው ጥማት ያለቀ አይመስልም። አሁንም እየጠነከሩ ነው እየተንቀሳቀሱ ያሉት። ሆታም ተቀይሮ ሲገባ ጥሩ እንቅስቃሴ ሲያሳይ ነበረ።
ግን አርሴናል ጋር አተኩሬ ስመለከት እኔ በተለይ second half ላይ ከጀርባ የመጫወት playing out from the back የሚለው ነገር ሊቨርፑል ላይ እየሰራ ነው። Gegenpressing እንደዛ ጎበዝ የሆኑ team ላይ playing out from the back አርሴናል የሚችል ከሆነ ሌሎች ቡድኖች ያስባቸዋል ማን ሲቲ ምን ሊያደርጉ እንደሚችሉ እዚህ እና I don't know ትንሽ የተካበደለት ይመስለኛል እውነት ለመናገር የሊቨርፑል dominant ሪዎች ማለት።
Yeah, okay። ስለዛ probably የሆነ ሰው I think at some point በስነ ስርዓት challenge ያደርጋቸዋል ብለህ ትገምታለህ። It's not too late.
አርሴናል እኔ አርሴናል በጣም እንደ squad ጥሩ ተጫውተዋል፣ especially against ሊቨርፑል።
አዎ።
ግን አንዳንድ ተጫዋቾች ያው የማይሆኑ ነገሮች ሲሰሩ ተመልክተናል።
Okay, እሺ፣ እንደዛ ሆነ በዛ ባለፈበት መልክ I think አሳልፈን እሺ፣ ቀጥልበት የምትጨምረው ነገር ካለ።
I think አንዴ አንድ የሊቨርፑል ጨዋታ ላይ ከማለፋችን በፊት እንትን ላይ ነው እና I think notice ካደረጋችሁ how እኔ በጣም ያስደነገጠኝ fact ከዚህ ሁሉ any ሊቨርፑል player ማለት ነው ኳስ ሲይዝ እንዳለ there is always a threat ከአንደኛው pitch ጫፍ ወደ ሳላ እግር ወይ ወደ ማን ያስቀምጡታል። Like ሁሉም potential ይሄን እንደዚህ ማድረግ skill ያላቸው like እሺ world's best center back ነው ምናምን፣ ግን ጎሜዝ እንደዛ ሲያደርገው ታያለህ። እነ ኬታ ዋይናልደም ምናምን ሁሉም እንዳለ long pass ይችላሉ። እና I think እሱ ነው አርሰናል የሚያንቀጠቅጠው የበለጠ ላይ ምንም ማድረግ አትችልም።
አይ የሚገባ ነው። እኔም
ፕሬስ ስታደርገው ስመጣ ያበደች flick ያደርግለትና ሳላ እግር ላይ ይችላል እና quality ልዩነት ነው።
ያስታውቃል። Yeah, የ quality እሱ ትክክል። I think ያው team ኡም አዲስ mature ያደረገ ያለ team ነው አርሰናል እና ያኛው ደግሞ team ደግሞ በጣም ብዙ ጊዜ trained in እና በጣም በቃ drilled in የሆነ tactics እና የሆነ type of play ስላላቸው I think it's very difficult ከነሱ pressing በተለይ out of the back ለመጫወት ነበር የሞከረው አርሰናል እና I think they really made it difficult for them ብዬ ገምታለሁ። ግን I think ወደ ቀጣዩ topic እንምጣና አሁን ወደ ማንቸስተር ሲቲ እና ማንቸስተር ሲቲ አሁን በቃ ያለፈው ጨዋታ ላይ ቫርዲ ሃትሪክ የሰራበትና 5-2 ያለቀ ጨዋታ ነበር እና generally is a very very weak performance for ማንቸስተር ሲቲ። እንደውም ከጋርዲዮላ ጋር ራሱ በጣም ብዙ ሌላም የተነሱ ዜኖችም ራሱ ወይ would ጋርዲዮላ go፣ would ጋርዲዮላ ሌላ ሰው replace ያደርገዋል ወይስ ሌላ ተጫዋቾች መምጣት አለባቸው? ግን even though his injury list በጣም ከፍተኛ ቢሆን one of his favorite defenders ኤሜሪክ ላፖርት ራሱ ባለመኖሩ ራሱ has been a very difficult situation create አድርጎበታል። ናቲ አንተ ናና what do you think is the huge problem? አሁን አዲስ defender ም ሊገዙ ነው ሩበን ዲያዝ የሚባለውን ሰውዬ እና do you think that will be solution for the defensive issues ብለህ ትገምታለህ?
ያው እንግዲህ ይሆናል ተብሎ ነው የሚጠበቀው። እንግዲህ ማንቸስተር ሲቲ ምንም እንኳን በሶስት ፔናልቲ concede ቢያደርጉም ጨዋታ ላይ ሶስት ጎል የገባባቸው ፔናልቲ ነበር እና ፔናልቲው የሚመጣው ያው በተከላካይ ስህተት ነው እና እሱ ስታስብ I think ተከላካይ ላይ ማስተካከል አለባቸው። በእርግጥ ብዙ ጨዋታውን በጣም የቀየረው የፈርናንዲኖ ከሜዳ እንደወጣ more ለማጥቃት የሚመች ተጫዋች ሲያስገባ ጋርዲዮላ more of ጨዋታውን balance የቀየረው ያኔ ነበረ። More ያኔ በቀላሉ የሌስተር ተጫዋቾች run ኦች እያደረጉ ከኋላ እየሮጡባቸው በቀላሉ ማጥቃት ችለው ነበረ። በዛም ነው ፔናልቲው generate ማድረግ የቻለው ጄሚ ቫርዲ እና ዩሪ ቴለመንስ ያገቡት ፔናልቲ። እና ሲቲን አጠቃላይ ቡድኑ ስታይ I think ተከላካይ ቢገባበት ምናልባት የሚሻሻልበት ሁኔታ ሊፈጠር ይችላል ብዬ ነው የማምነው። እና እነ በርናርዶ የመሳሰሉ ተጫዋቾች ደግሞ እንደዚህ deep የሚቀመጡ team ኦች የማስከፈት አቅም ያላቸው ከዴብሮይን ውጭ እነዚህ ተጫዋቾች ሲመለሱ ወደ ቡድኑ ማንቸስተር ሲቲ የተሻለ ይንቀሳቀሳል ብለን እንጠብቃለን።
የሚገባ ነው። ግን I think ወደ እዛ እንምጣና I think ኬቮ ላምጣና ማንቸስተር ሲቲ አሁን defender ሊገዙ ነው። Of course there are some improvements እና after ደግሞ ከጉዳት ደግሞ የተለያዩ ሰዎች ከመጡ በኋላ do you think they are potential competitors against ሊቨርፑል ወይስ ሌላ ሰው will rise to you know አላለ deter ሊቨርፑል from winning the Premier League ብለህ ትገምታለህ? ወይ mention የምታደርገው team ካለ just in case ከእነሱ ውጭ?
Season ኡ ስንጀምር እዚህ ላይ የሰራ ነው show ላይ I think ሲቲ ይበላል ነበር ያልኩት። I think በዛም ኬሮድ ነው ወይ ናቲ agree አድርገው ነበረ ሲቲ ነው ብለው እና ናቲ ነው like I think የኔ ዋና case የነበረው እዛ ላይ just depth ነበረ።
Yeah, I think ናቲ ነው።
በሲቲ በጣም ብዙ depth አለው በሚለው ነበረ ሄድኩት እንትና ላይ ከሊቨርፑል አስበላት ግን የዛኔ ቲያጎን አልገዙም ነበረ፣ ጆታ አልመጣ ነበር እና አሁን ተገለበጠ። እሱ ነው የሚመስለው። I think ሊቨርፑል ነው አሁን depth ያለው ከሲቲ ይልቅ even though ሲቲ በጉዳት እንትን ቢልም እና አሁን ማናቸው አጥቂዎች አሁን ሄሱስ እና አጉዌሮ እስከሚመለሱ ድረስ ሊቨርፑል እስከዛ ድረስ በጣም ይሄዳል ይልቃል እና I think ከሊቨርፑል ጋር catch up መጫወት ደግሞ ማይሆን ነገር ነው እና like አሁን ያው prediction I think እየሰራ አይመስለኝም። አሁን እንትን ላይ ሊቨርፑል የሚያቆሙት አይመስለኝም። I think ቢመለሱም ራሱ this ሩበን ዲያዝም ቢመጣም ራሱ I don't think ሊቨርፑል የሚያቆማቸው አይመስለኝም። በተለይ አሁን የሚቀጥሉት game week ኦች ላይ point ከጣሉ like early on በቃ I think it just ends.
Okay. እኔም I think I agree with you as well. ትንሽ consistency of form ማየት ይገባብናል ከማንቸስተር ሲቲ for them to አላረለ to rival ሊቨርፑል ብዬ ገምታለሁ። ግን ወደ አዲሱ ደግሞ ሌላኛው ደግሞ topic ኣችን ደግሞ እንምጣና last topic ደግሞ for the time ከዛ በኋላ ወደ prediction ኦች እና reflecting on previous predictions እናወራለን። New hand rule አለ። I think የዩናይትድም ጨዋታ ላይ የዩናይትድ ከብራይተን እና የስፐርስ ከኒውካስል የነበረው ጨዋታ ኬሮድ አይተዋል እና ሁለቱም ላይ ባለቀ ሰዓት ላይ እና በ addition time ላይ ነው በ penalty አቻ ያደረጉትና እኛ ደግሞ ያሸነፍነው ልክ at stoppage time። What do you think of the new hand rules? ምንድን ነው? ምንም definition የላቸውም። ምክንያቱም የጆታ ራሱ handball ነበረ እንደውም ያገባው ራሱ ጎል እንደውም የምታስታውስ ከሆነ እጁን ነክቶት ነበር እንደውም ያገባው። እና where is the consistency there እና ምንድን ነው problem ብለህ ትገምታለህ በዚህ ደረጃ?
ህጉ ትንሽ I think complicated ነው። ብዙ rule ኦች አሉ ለማስረዳት በአንድ እንትን እንደውም ቪዲዮ እንሰራላችኋለን ለተመልካቾቻችን የሚፈልጉ ከሆነ። ግን የማንቸስተር ዩናይትድን ስትመለከተው ግልጽ ነው። His arms ተፈጥሯዊ position ከሚባለው ውጭ ነው። Natural position የሚሉት ተንታኞች ከዛ ውጭ በመሆኑ ተሰጠ። ግን ይሄኛው የኤሪክ ዳየር
Yeah,
ነበር አይደለም የነካው የነበር?
የነካው ኤሪክ ዳየር።
እሱ ነገር ምንድን ነው ያልገባኝ፣ ምን እንዲያደርግ ነው የሚጠበቀው?
Very difficult። እኔም እሱ ነው።
ምንም ሊያደርግ አይችልም ከዛ position ማስወጣት እና እንደዚህ አይነት ጊዜ ላይ እጅ የሚሰጥ ከሆነ ትንሽ አስቸጋሪ።
I think will make it really difficult ብዬ ማምናለሁ። I think የተሻለ ቪዲዮ in detail የምናወራበት የሚኖራል ብዬ ገምታለሁ። ግን just gloss over it እንደውም I think ትንሽ thoughts እንደው ለመስጠት ያለው ኬቮም ያለፈው ጊዜ ትንሽ አውርተንበት ነበር፣ ነካክተን ነበር። የጋብሪኤል እና የቪክተር ሊንደሎፍን ካየው ራሱ ቪክተር ሊንደሎፍ እንደውም እየተንቀሳቀሰ ነው። Naturally እጅን የምትሰነዝርበት ቦታ ላይ ነበር የመጣው፣ ግን ጋብሪኤልም ነክቶ አልተሰጠም ነበር penalty። እና what do you think በዛ ደረጃ ምን ትላለህ? ሞሪኒዮም ተበሳጭቶ ሲጠብቁም ነበር ተብሏል referee ለማናገር እና ሊመታው gangster violence በ violence comment ባናደርግም ምን ትላለህ በዛ ደረጃ? Do you think it's consistent? ምን improvement ኦች ሊኖሩ ይገባል ብለህ ታምናለህ?
I think consistency እንትን ሳይሆን like ይሄ rule ኡ just መቼ እንደተቀየረ ራሱ አላውቅም፣ ግን አሁን በጣም complicate አድርገውታል። Like አሁን አጥቂ ስትሆን ነክተኸው like እዛው direct play ካልሆነ ይቆጠራል ምናምን ነገር እና I think እሱም ራሱ አለ። I think ሃቨርትስም ነክቶ ነበር የዛኔ ከዌስት ብሮም ጋር የመጨረሻው ሶስተኛ ጎል ላይ፣ ግን እሱ አልተሰጠም። ትናንትናም ራሱ ጆታ እጁን ነክቶት control አድርጎት ነው ያገባው እና just consistency ምንም የለም። ያው አንተም እንዳወራው የዛኔ ጋብርኤልም ነክቶ ነበረ፣ ግን የጋብርኤል እና የዳየር ይመሳሰላል። Just like ይሄ consistency ችግር I think እዛው የፕሪሚየር ሊግ ዳኞቹ ችግር ነው። እነዚህ consistency rule ን apply ማድረግ ግን like አሁን ደግሞ ግን ደግሞ rule ኡም ችግር አለበት። በዛ ላይ ደግሞ referee ዎቹም ደግሞ consistent apply ማድረጋቸው የተበላሸ ነው እና I think ለዛ ነው እየተጨማለቀ የመጣው። የሆነ የሴሪያ እንትን ነው የሚመስለው፣ like ሴሪያ ላይ ዝም ብሎ ይወድቁና ሮናልዶ መቶ ይመጣል ፔናልቲው ምናምን፣ እንደዚህ አይነት case ነው። Except አሁን ግን ብሩኖ ይመታው just እሱ ልዩነቱ እንጂ።
ተመችቶኛል፣ ተመችቶኛል። የሚገባ ነው ግን ትክክል። I think እስማማለሁ። የሆነ consistency እያየንበት አይደለም the new handball rule። እና of course አዲስ ቪዲዮ እንድትሰራላችሁ የምትፈልጉ ከሆነ of course comment section down below comment ማድረግ እንዳትረሱ። ግን ከዛ በኋላ ደግሞ I think of course gloss over ሳናደርገው መሄድ የሌለብን ካራባኦ ካፕ እነ ቼልሲዎቹ እና አርሰናሎች trophy cabinet ኣቸው ቁጥር ለመጨመር የሚጠቀሙት trophy ማንሳት አለብኝ፣ በሚገባ ማንሳት አለብኝ፣ በሚገባ
ኦሌ ይመኛል፣ ኦሌ ይመኛል ይሄን
አይ ማንሳት የሚገባ አለብኝ ብዬ በሚለው ነው። ግን ዛሬ of course at time of recording ቶተናም versus ቼልሲ ጨዋታ ይኖረዋል። ሊቨርፑል ደግሞ ከአርሰናል ደግሞ ሐሙስ ላይ ደግሞ ጨዋታ ይኖረዋል። ዩናይትድ ደግሞ ራሱ of course tomorrow ከብራይተን ጋር ደግሞ ድጋሚ ጨዋታ ይኖረዋል። ግን I think interesting የሆነ ጨዋታ የሁለታችሁ ነው። ከቼልሲዎቹ ልጀምርና ምን ትላለህ? ቼልሲ ከቶተንሃም what do you expect ናቲ?
ያው እንግዲህ ጨዋታ ላይ እንግዲህ ብዙ ጉዳት አለበት ቶተንሃም ልክ እንደኛ ትላልቅ ቡድኖች በመሆናቸው መጠን ትንሽ ጠንከራ ያለ አሰላለፍ እናያለን ብዬ ገምታለሁ። የተወሰነ ተጫዋቾች ቢያርፉ I think ለላምፓርድ personal error ኦች የማይፈጠሩ ከሆነ I think ቀላል win ነው ብዬ ነው የማምነው ለቼልሲ እና ቼልሲ የሚያሸንፍ ይመስለኛል ለእኔ በበኩሌ።
Okay፣ የሚገባ። እስቲ ከኬቮ ጋር ልምጣና አርሰናል ከሊቨርፑል፣ ያው of course ሊቨርፑል ሁሉ ጊዜ notorious ነው ደካማ team ኦች በማስገባት። ግን አሁን I think bench ኣቸውም ትንሽ ሰፋ ስላደረጉ do you think it's going to be difficult match ብለህ ትገምታለህ ወይስ ሁለተኛ ደግሞ ያሸንፏቸዋል ብለህ ትገምታለህ ወይስ እናንተ ታሸንፋላችሁ on this match ብለህ ትገምታለህ?
To be honest, አሁን real thing I think የምናሸንፍ ይመስለኛል የአሁኑ ላይ። I think I would count ourselves favorite ለካራባኦ ካፕ እንትን ላይ because የሊቨርፑል B team ወይ B team የሚባለው እንትን I don't think ከኛ B team squad ጋር በተለይ አሁን like low እንትን ያንሳል quality ይመስለኛል። I think አሁን ጆታ ብቻ ነው የነሱ ጋር አሁን ሊያስገቡት የሚችሉት like actual እንትን። ግን I think የኛ ላይ አሁን like ፔፔ፣ ሴባዮስ ምናምን I think አሁን ሊገቡ ራሱ ይችላሉ። ያለፈው ሳምንት አልተጫወቱም እና ጋብርኤል አልተጫወተም አሁን ለምሳሌ እና እሱም ራሱ በ squad ደረጃ I think በልጠናቸው ምንገባ ይመስለኛል አንፊልድ ላይ። እና I guess አሁን ዋናው ነገር just ያበደ ጨዋታ መጠበቅ ነው። እኔ ባናሸንፍም ራሱ ደስ ይለኛል። Just እንዳለፈው አመቱን ካስታውሳችሁት 5 እኩል ያለቀው ጨዋታ just እብድ ጨዋታ እንደዛ ነገር ብናገኝ I think ደስ ይለኛል። ግን ለካራባኦ ካፕ ምንም ያህል ጭንቅ የለኝም። ግን ያው ብናሸንፍ አይከፋም።
እናንተ FA Cup እና Community Shield ነው አይናችሁ ቀስሮ የሚያየው አይደለ?
አዎ፣ ዋናው እሱ ነው።
ዋናው እሱ ናቸው። እሺ፣ በሚገባ እንደዛ ብለን አልፈነዋል። Of course I think two highlight matches ለማየት ብለን ግን mention የምናደርገው ያው ቶተንሃም ከቼልሲ እና ሊቨርፑል ከአርሰናል ብታዩ recommend እናደርጋለን ብዬ በዛው እናልፈዋለን። እና አሁን ቀጥታ ወደ prediction ኦቹ፣ reflecting predictions፣ የባለፈው ሳምንት predict ያደረግናቸው ትንሽ prediction ኦቹን ላውራ። ያ ማንቸስተር ዩናይትድ ከብራይተን ነበር መጀመሪያ በቅድሚያነት predict ስናደርግ የነበረው። ናቲ correct score አለው። ማንቸስተር ዩናይትድ ከብራይተን 3-2 ያሸንፋል ማንቸስተር ብሎ ተጻፈ። Praise to ናቲ። እኔ ቀጣይ ያለው score correct አይነት ነገር የሚለው ደግሞ የኔ ነው which is 3-1 ለማንቸስተር ዩናይትድ።
የኔ ግን apply አያደርግም እንዴ? Like የመጀመሪያ full time ላይ የኔ ትክክል ነበር። ሁለተኛ full time ላይ ነው ትክክል ያለው። ስለዚህ በመጀመሪያ ያዝልኝ።
በመጀመሪያው ቢያዝልህ ኖሮ እውነትህን አሪፍ ጨዋታ ነው። Extra full time አሳልፈናል ትንሽና እውነትህን ነው ኬቦ። That's actually a good shout out for you። እና ሁላችንም ደግሞ ማንቸስተር ሲቲ ከሌስተር ሲቲ ደግሞ የነበረው ጨዋታ ሁላችንም 3-1 ነበር እንዳለ ያደረግነው። ተሳስተናል። ለ5-2 ነበረ ለሌስተር ሲቲ አሸናፊነት የተሰጠው። እሱን በዛው እናሳልፈዋለን። ዌስት ብሮም ከቼልሲም ራሱ እንደገና ተሳስተናል። ብዙ ጎል ገምተን ነበረ፣ ግን of course አቻ የወጡት ጨዋታ ነበረ። ያው እናቲም ትንሽ I think gloss over አድርገንበታል። ያው ደካማ performance ነበረ በእነሱ በ defender ኦቹ አይነት አንጻር ብለን አሳልፈነዋል። ከዛም በተረፈ I think በቀጣዩ ሳምንት ደግሞ በሰፊ የምናወራበትም ይሆናል እስቲ ካልተሻሻሉ ብዬ ገምታለሁ። ሊቨርፑል ከአርሰናል ደግሞ የምናይበት ጨዋታ ላይ ደግሞ almost draw ኬቮ draw ነበር አሽ የሚያደርገው። ኬሮድ ሊቨርፑል ያሸንፋል ብለህ ነበር 2-1። ኬሮድ actually correct score አለ፣ correct score አይደለም፣ 3-1 እኮ ነው ያለቀው ጨዋታው።
እንዴ?
3-1 እኔ ጆታን እኮ አንድ ጎል የተቆጠረም አልመሰለኝም።
ስላንዳለ
ለማንኛውም ናቲም አንድ እኩል ነበር ያለው። እኔ ደግሞ ለአርሰናል አሸናፊ ነበር ያለው which was foolish of me
አልነበረበት።
Foolish of me to do so ብዬ ገምታለሁ። ግን ከዛ በኋላ አሁን ወደ of course ወደ ፕሪሚየር ሊግ prediction ኦቻችን እንምጣና ዛሬ ደግሞ of course game week 4 ላይ ደርሰናል። መጀመሪያ of course game of the week ኣችን decide አድርገናል which is ማንቸስተር ዩናይትድ versus ቶተንሃም which will be on Sunday 6:30 PM kick off time ማለት ነው። መጀመሪያ እንምጣና መጀመሪያ I think ቼልሲ ከክሪስታል ፓላስ እናወራና ስለ ዌስት ብሮምም ጨዋታ ትንሽ እና አብራችሁ mention አድርጋችሁልኝ what do you think ይህንን ጨዋታ ላይ እናሸንፋላችሁ ብለህ ትገምታላችሁ ወይስ what do you think the result will be? ከኬሮል ጀምርና ከዛ ናቲ ይቀጥል።
እስቲ balance ኡ የ squad ኡ balance በደንብ ይጠበቅ ብለን ነው የምንጠብቀው፣ hope የምናደርገው፣ ተስፋ የምናደርገው ከላምፓርድ። እንደዛ የሚያደርግ ከሆነ more than enough squad አለን ክሪስታል ፓላስን የማሸነፍ። እና እኔ ለቼልሲ 2-0 ይላል።
2-0።
2-0 በዚህ ዘመን ባዶ።
ጎል አይገባም ብለን ነው ኬሮድ ግን
ኤድዋርድ by the way ኤድዋርድ ሜንዲ ዛሬ debut ያደርጋል። እዚህም ጨዋታ ላይ እንግዲህ ይኖራል ብለን ነው የምንጠብቀው። ምክንያቱም ካራባኦ ካፕ ላይ debut አድርጎ እንግዲህ ኬፓ ያው እንደማይሰለፍ እርግጠኛ ነን ሁላችንም። ስለዚህ
No more, no more። I think ላምፓርድም የተማረረ ይመስለኛል። እና ናቲ what do you think? እና የዌስት ብሮምንም ጨዋታ አስበህበት በቲያጎ ሲልቫ የተለያዩ ስህተቶች ተከስቶ ነበር እና what do you think በዚህኛው ጨዋታ ላይ improve አድርጋችሁ በምን አይነት መንገድ ትመጣላችሁ ብለህ ትገምታለህ?
እኔ እንግዲህ ፍራንክ ላምፓርድ ላይ ብዙም blame የለኝም ጨዋታው ላይ in terms of tactics ምናምን።
እሺ።
ምንም እንኳን ቅያሪ ማድረግ ተገዶ ቢሆንም ጨዋታውን ለመቀየር ራሱ ተናግሮ ነበር። Personal error ኦች ባይኖሩ ኖሮ ጨዋታውን በቀላሉ ማሸነፍ እንችል ነበር ብሎ ነበረ። ያው በሚያሳዝን ሁኔታ እንግዲህ ሶስት personal error ተከስቶ ነበር። Specially የማርከስ አሎንሶ የመጀመሪያው error እና የቲያጎ ሲልቫ ሶስተኛው error ቢያንስ at least ያለ ነው ያጋጥማል ብዙ ጊዜ። ሁለቱ ግን በጣም በጣም ከባድ error ኦች ነበሩ። Almost ቀጥታ ማቀበል ነገር የሚመስለው እና thankfully ቤን ቺልዌል እንግዲህ ተመልሷል። ከዚህ በኋላ ማርከስ አሎንሶ አይሰለፍም ለቼልሲ። እንግዲህ ቲያጎ ሲልቫን እንደሚጠበቀው የሚጫወት ከሆነ በቀላሉ ቼልሲ 3-0 ክሪስታል ፓላስ ያሸንፋል ብዬ
3-0 በጣም አሪፍ ግምት። እሺ፣ ወደ ኬቮ ልምጣ። ኬቮ፣ ለንደን rival ኦቹ በጣም confident ናቸው። ከዌስት ብሮም ጋርም አቻ ወጥተው፣ relegation ብለን የገመትናቸው team ውስጥ አቻ ወጥተው አሁን very confident 2-0 እና 3-0 ገምተዋል። እና what do you think, result ኡ ምን ይቀጥላል ትገምታለህ?
I don't think በቼልሲ bet አላደርግም። I think ያለፈው ሳምንት prediction ኣችንን ካየን 4-1፣ 5-1፣ 4-1፣ 3-1 ነበር። ቼልሲ ያሸንፋል ብለን ሄድ ነው። ግን I think ከዌስት ብሮም ጨዋታ በኋላ I don't think እና convinced አይደለሁም። Defense ኣቸው ይሄን solid አይመስልም። Like የሆነ spine የሚጎለው ይመስላል። Like team ሲያጠቃቸው የሆነ it's not right ይለያል ነገር ነው። ግን ደግሞ ዛሃ ደግሞ on form, right? ዛሃ በጣም ጥሩ የተጫወተ ነው። አዲሱ ልጅ ራሱ በጣም ምርጥ ነው። ኤቤሬቺ ኢዚ መሰለኝ እና ሊጎዳቸው መሰለኝ። ግን ቼልሲ ደግሞ ነው turn up ሲያደርግ ከባድ ነው። ስለዚህ የሆነ 4-2 ትላለህ። 4-2 ቼልሲ።
4-2። ኡፍ፣ በስመ አብ። እሺ፣ የኔ ግምት ጋር ደግሞ እንምጣና የኔ ግምት ደግሞ I think ቼልሲ ያሸንፋል ብዬ ገምታለሁ። Previous game ኡ በተመለከትኩበት ሰዓት ላይ of course ኬፓም I think defensively ናቲ ብሎታል። ከ coach ኡ የመጣ ነገር ነው አትለውም። ብዙ individual mistake ኦች አሉ። በተለይ ከ35 ዓመት center back ፕሪሚየር ሊግ ውስጥ ቶሎ adjust ያደርጋል ማለት በጣም ከባድ ነው። ምክንያቱም really difficult ፕሪሚየር ሊግ ውስጥ ለመጫወት እና ከዛም አንጻር hopefully on the next one ይሻሻላሉ ብዬ ገምቼ I don't think high scoring game አይኖርም። I think I give it to ቼልሲ with 3-1 ብዬ ውጤት ገምታለሁ ማለት ነው። So ወደ ቀጣይ ጨዋታ እንምጣና ደግሞ ቀጣይ ጨዋታ በጣም አሪፍ ጨዋታ ነው። ሊድስ versus ማንቸስተር ሲቲ። What do you think? What do you guys think? እሺ፣ ከመጀመሪያ ከኬቮ ልምጣ። What do you think? ሊድስ ዩናይትድ እንዳትረሳ 4-3 ነበር የወጣው ከሊቨርፑል ጋር እና ይህን ጨዋታ ያሸንፋል ብለህ ትገምታለህ ወይስ እንዴት ነው? ወይስ ሲቲ of course አዲስ defender ኣቸው hopefully I think by tomorrow or day after ይፈርማል ብዬ ገምታለሁ እና what do you think the result will be?
ከባድ ነው የመወሰን በጣም ስለ ሁለቱም የሌለ tactical እንትኖች ናቸው እና የሆነ በቀላሉ የምትገምተው ነገር አይደለም። ግን ደግሞ በ quality አንጻር ሲቲ የሌለ እንትን ናቸው። ወደ ይህንንም 4-2 ሄዳለሁ ለሲቲ።
ለሲቲ፣ okay። እሺ፣ I think ያው የቢኤልሳን ጨዋታ ሁላችንም እንወደዋለን፣ ግን I think more or less እንደውም በጣም እንደውም I think ሁላችንም appreciate የምናደርገው አይነት play style ነው እና ኬሮ አንተ ጋር ልምጣና what do you think ሊድስ versus ሲቲ? ከዚህ በፊት በጣም ጎል ያገባሉ። Already ደግሞ existing I think ከሊቨርፑል ጨዋታቸው ውጭ ሌላውን ጨዋታ በጠቅላላ አሸንፈዋል እና what do you think እንደዚህ አይነት form continue ያደርጋሉ ብለህ ትገምታለህ? ሲቲ do you think they can scratch result from them?
የበፊት እንግዲህ ጨዋታቸውን ስትመለከት ሼፊልድ ዩናይትድን 1-0 ማሸነፍ ችለዋል። ከዛ በፊት ግን ከፉልሃም ጋር የተጫወቱት ጨዋታ ቢያሸንፉም 4-3 ነው የወጡት እና ፉልሃም ደግሞ ምን ያህል ineffective እንደሆኑ ተመልክተናቸዋል ፕሪሚየር ሊጉ ላይ እና ሶስት ጎል በፉልሃም ገባብህ፣ በማንቸስተር ሲቲ ደርዘን ሊገባብህ ይችላል፣ ግማሽ ደርዘን ሊገባብህ ይችላል። እና ያገባሉ ማንቸስተር ሲቲ ላይ፣ ግን ሊድስ ዩናይትድ ይሸነፋል ነው የምለው። እኔ ማንቸስተር ሲቲ 5-2 ያሸንፋል።
5-2። I think ጎል ይበዛዋል። For sure ጎል የሚበዛው ነገር ነው። ናቲ ወደ አንተ ልምጣና ናቲ what do you think አንተ?
እኔም ማንቸስተር ሲቲ I think bounce back የሚያደርጉ ይመስለኛል። እንግዲህ በበኩሌ ምንም እንኳን ያለፈው ሳምንት ጥሩ ባይንቀሳቀሱም I think ማንቸስተር ሲቲ ይህን ጨዋታ at least 3-1 ያሸንፋል ብዬ የምገምተው። I think አዲሱ ተከላካያቸው ላይሰለፍ ይችላል አዲሱ ለሚመጣው ጨዋታ፣ ሶስቱን በማሰብ 3-1 እላለሁ።
Okay፣ እኔ ደግሞ I think ለማንቸስተር ሲቲ versus ሊድስ ጎል የሚበዛበት ጨዋታ ነው፣ ያስታውቃል። ጎል ይኖረዋል። I don't think it's going to be really tight። ስለዛ እኔም 4-2 ከኬቮ ጋር እስማማለሁ። የኬቮ prediction አስማምቶኛል በጣም እና ከዛ ጋር መሄድ ነው የሚመስለኝ። I think ጎል ይበዛዋል ብዬ ገምታለሁ።
Crazy season.
Yeah, crazy season ነው የሚሆነው። ብዙም defensively solid የሆኑ ነገሮች እያየ እየተመለከተን አይደለም።
At this time በጣም infrequent ነው። Like እኔ ክሪስታል ፓላስ ነው ለምሳሌ እንደው በራሱ clean sheet ኦች እስካሁን ድረስ ይዞ የወጣው ራሱ from other teams እና ገርሞኛል። Like አንድ አንድ ጊዜ ነው ምናምን ይዞ የወጣው፣ ግን እሱም ሆኖ እናሳልፋለን። ግን አሁን I think ቀጣይ ደግሞ ጨዋታ ደግሞ predict የምናደርገው before we predict our pick of the week is አርሰናል versus ሼፊልድ። ኬቮ፣ what do you think? ይሄ ጨዋታ ስለ ስንት ያልቃል ብለህ ትገምታለህ? ያው ሼፊልድ ዩናይትድ ደግሞ በጣም ደካማ አቋም ላይ ነው ያለው። I think እነሱ እንደውም relegation form እያሳዩ ነው ያሉት አሁን currently። እና what do you think? ስለ ስንት ታሸንፋላችሁ ብለህ? እኔ ታሸንፋላችሁም የሚል ነገር ነው ያለኝ ከኔ።
3-0።
3-0።
3-0።
በለው በለው፣ confident። ኦባማያንግ ይኖራል score sheet ውስጥ?
I think ይኖር መሰለኝ፣ ግን I think ይሄ እንደዚህ confident ነው ያደረገኝ you know how like ያለፈው season አውባሜያንግ team እንደነበርን፣ አውባሜያንግ FC ነበርን። አሁን ግን like የላካዜት form pick up አደረገች ያለፈው ጊዜ። I think አሁን ሶስት ጎል በሶስት ጨዋታ አለው ላካዜት እና I expect him አሁንም እንዲያገባ። ስለዚህ አውባሜያንግ ደግሞ አለን። ስለዚህ I think በጣም high scoring game ነው የሚመስለኝ። High scoring አልኩኝ፣ one side game። እና የሼፊልድ ደግሞ attack ኣቸው በጣም ብዙ ነው፣ easy።
እኔም I think በዛው ደግሞ ያንተ result እንደተጻፈ የኔንም result መናገር ፈልጋለሁ። 3-1 ለአርሰናል ብዬ ገምትና ወደ ኬሮል ልምጣና ኬሮል፣ what do you think? ጨዋታው ሼፊልድ ያው መጥፎ form ላይ ነው ያለው። Some are saying they might get relegated, some are saying at the bottom half of the table ይሆኑና they will survive relegation ብሎ ትገምታለህ። እና what do you think?
እንግዲህ ብዙ ጨዋታዎች አልተመለከተም። የሼፊልድ ዩናይትድ ወራጅ ክለብ ነው ምናምን ለማለት ግን ጥሩ form ላይ አይደሉም። በሊድስ ዩናይትድ 1-0 በተሸነፉ ማስቼ ነበረ። አርሴናል ያሸንፋል እላለሁ። 3-0 አልልም፣ ግን 2-1 ልበል፣ 2-1።
2-1 ለአርሰናል። እሺ ናቲስ፣ what do you think ይህን ጨዋታ ላይ?
እኔ አርሴናል በእርግጥ እስካሁን ድረስ ጥሩ ተንቀሳቅሰዋል ብዬ ማሰበው ከፉልሃም ጋር ነው። ፉልሃም ደግሞ አሁን ያሉበትን ሁኔታ ሁሉ ሰው ያውቃል። እንግዲህ ተከላካይ የላቸውም technically አሁን በዚህ ሰዓት ከዌስትሃም ጋር ጥሩ አልነበሩም። ዌስትሃም was the better side actually። ከሊቨርፑል ጋር ደግሞ መሀል ሜዳ ማለፍ አልቻሉም። እንግዲህ እንዳየነው። So የእኔ assumption እኔ እስካሁን convince አላደረገኝም አርሴናል፣ one man team እስካሁን ድረስ ባየሁት ነገር። ለእኔ ሼፊልድ ዩናይትድ ምንም እንኳን ከዚህ በፊት ፕሪሚየር ሊግ prediction ስንሰራ የ season ኑን የ second season hangover ምናምን ብለን አውርተን ነበር እና እስቲ ያለው ነገር ትክክል ይመስለኛል። ጥሩ የተንቀሳቀሱ አይደሉም ሼፊልድ በዚህ ሰዓት እና I think defensively ጥሩ ናቸው at least በምናውቀው ነገር። አርሴናል ደግሞ እንደምናውቀው ምንም አይነት creative ተጫዋች፣ ምናልባት ዊሊያን ትንሽ slight creative ተጫዋች ነው። አውባሜያንግ እንደምናውቀው finisher፣ creative ተጫዋች አይደለም። እሱን በማሰብ እኔ I think 1-0 የሚያሸንፍ ይመስለኛል አርሴናል። Maybe 0-0 ይመስላል ግን።
ጎሉን ያስጠማቸው ግን ይሁን፣ የሚገባ result ነው። ግን አሁን of course ቀጣይ ደግሞ ወደ ዋናው ጨዋታ መምጣት ያለብን ማንቸስተር ዩናይትድ versus ቶተናም፣ pick of the week for Goal Kick የመረጥነው ጨዋታ ነው። እሺ አሁን እኔ ያው ማንቸስተር እኔ ብቻ ስለሆነ ያለሁት I think ይሄን ዩናይትድ ያሸንፋል ብዬ ገምታለሁ። Of course injuries to ሶን ሁንግ ሚን በ hamstring is out፣ እሱ ስለሌለ ዶም ሃሪ ኬን ራሱ red card ደርሶበታል ሲባል ነበረ። ግን እሱም ትንሽ ያስደስተኝ ነበር፣ ግን it's fake። እሱም ስለሚኖር I think እናሸንፋለን ብዬ ገምታለሁ። ግን won't be tight would be tight game። I think 2-1 ለማንቸስተር ብዬ አስቀምጠዋለሁ። ከዛ በኋላ ወደ ናቲ ልምጣ። ናቲ፣ what do you think of this game, ማንቸስተር ዩናይትድ versus ቶተናም? ያው ቶተናም
ያው እንግዲህ ቅድም እንዳልኩ ነው፣ ሞሪኖ በጣም ብዙ ጉዳት እያጋጠመው ነው በዚህ ሰዓት። ሰን ሂንግሚን እንግዲህ ተጎድቷል ተብሏል። I don't know ለማንቸስተር ዩናይትድ ጨዋታ ይድረስ አይድረስ እርግጠኛ አይደለሁም። ሃሪ ኬን አለ፣ ጋሬዝ ቤል ይደርሳል አይደርስም እርግጠኛ አይደለሁም። እሱን በማሰብ I think ዩናይትድ 2-1 edge ያደረገው ይመስለኛል ጨዋታውን። ስፐርስ fully fit ስፐርስ squad ቢኖር I think ስፐርሶች የሚያሸንፉ ይመስለኛል። ግን ያው ዩናይትድ አይገዛም በሚለው ማለት ነው። ከዚህ በኋላ ዩናይትድ ደግሞ የሚገዛ ከሆነ፣ ስፐርስ ጉዳት የተጎዱ ተጫዋቾች የማይመለሱ ከሆነ I think ማንቸስተር ዩናይትድ 2-1 የሚያሸንፍ ይመስለኛል። Obviously ያው በአንድ ፔናልቲ።
Okay፣ ከዛ ቀጥሎ ደግሞ ኬቮ ምን ትላለህ ስለዚህ ጨዋታ ማንቸስተር ዩናይትድ ከቶተንሃም? Who do you think is gonna win?
I think ቶተንሃም በቀላሉ የሚያሸንፋቸው ይመስለኝ ነው። I think እንዳካሄዳቸው ከሆነ I think የኒውካስል ስለሆነ ሊሆን ይችላል፣ ግን በጣም like ጥሩ ተንቀሳቅሰው ነበር። Midfield ኣቸው እንዳለ I think sort የተደረገ ይመስላል የቶተንሃም፣ even though like chance finishing መጨረስ እንትናቸው የሚያስቸግራቸው እንጂ I think midfield ኡን በፖግባ current አቋም እና ብሩኖ penalty dependence I don't think በቀላሉ የሚያሸንፍ አይመስለኝም። እኔ I'm gonna go 2-1 ቶተንሃም እና አንድ የብሩኖ ፔናልቲ።
ለስፐርስ።
እሷም ያዝልኝ፣ ብሩኖ ፔናልቲ ካገባ ቦነስ ይሰጣል።
እሺ፣ ቦነስ ይሰጣል። ብሩኖ ፔናልቲ ቦነስ ነው።
እኔም ብያለሁ።
እሺ፣ የሚገባ ነው። ኬሮድስ፣ what do you think the result will be? ሁላችንም ወደ 2-1 gloss over አድርገናል። ሁለታችን ለማንቸስተር ዩናይትድ፣ አንደኛው ለስፐርስ ሰጥተናል። አንተ tie breaker ልትሆን ነው። ወደ ስፐርስ ትሄዳለህ ወይስ tie breaker actually ያልኩኝ tie ልታደርገውም ትችላለህ። What do you think, who's gonna win this match?
የለውም። እኔ I think ስፐርስም ለስፐርስም ለዩናይትድም ምንም አይነት loyalty የለኝም፣ ግን ወደ ስፐርስ ትንሽ አደላለሁ። ምክንያቱም ጥሩ form ላይ ነው ያሉት። Midfield ኣቸው defense ላይ ትንሽ ጠንከር ያለ ነው ከማንቸስተር ዩናይትድ ሲነጻጸር እና 2-1 ላሉ ለስፐርስ እና የኬቮን ብሩኖ ፔናልቲ ይላል።
ፔናልቲ ግደለኝ።
ፌርናንዴዝ እንግዲህ ፔናልቲ ተብሏል። የብሩኖ እንግዲህ
ማንቸስተር ዩናይትድ በብሩኖ ፔናልቲ አሸነፈ። በብሩኖ ፔናልቲ መጨረሻ ሰዓት ላይ ያገኘ ሁልጊዜ የምትሰማው ነገር ሆነ።
አይቀርም። ብሩኖ ፒ
It's part of the game። አንዳንድ ጊዜ ስትችል እኮ ነው እንደዚህ ፔናልቲ የምታገኘው፣ ዝም ብለህ ሳትችል አይደለም። እና ያው hater ኦቹንም እንደዚህ እያዳመጥን እየሰማን of course እንቀጥላለን። We hope you like the show። ይህን ይመስል ነበረ ዛሬ። የእናንተንም prediction መስማት እንፈልጋለን። Comment section down below መጻፋችሁ እንዳትረሱ። Like፣ share፣ subscribe ማድረግ እንዳትረሱ። Like ያቺ like የምትለዋን button ምንድን ነው? ከጥቁር ነው ነጭ ነው ወደ ሰማያዊ ቀይሯት፣ አሳምሯት፣ አሳምሯት፣ ቀለም ቀቧት ለማለት ኃይል አንጻር ነው። በጣም ነው የምንወዳችሁ። Thank you very much for listening to us። Any thoughts ካላችሁ ራሱ comment down section below መጻፍ እንዳትረሱ። እናመሰግናለን።